በደቡብ ክልል በተለያዩ ጊዜያት ከህብረተሰቡ የሚነሱ የአደረጃጀት ጥያቄዎችን ለመመለስ የሚያስችል ምክር ሀሳብ የሚያቀርብ የጥናት ፎረም ተቋቁሞ ስራ ላይ ይገኛል። በባለሙያዎች የተዋቀረው ቡድኑ 20 አባላት አሉት። ሳይንሳዊ ጥናት እንዲያካሄድም ተግባር ተሰጥቶታል። ፎረሙ ላለፉት 3 ወራት ሙሉ በሙሉ ወደ ጥናት ለመግባት የሚያስችለውን ምክር ሀሳብ ሲያዘጋጅ ቆይቶም አሁን ላይ ማጠናቀቁን ዛሬ በሰጠው መግለጫ አስታውቋል። ከተለያዩ የክልሉ አካባቢዎችና የሙያ መስኮች የተዋቀረው የጥናት ፎረሙ በቀጣዮቹ 10 ቀናት መረጃ ሰብሳቢዎች ወደ ስራ ይሰማራሉ ብሏል። መረጃ ሰብሳቢዎቹ የሚሰማሩበትን አካባቢ ባህልና ቋንቋ የሚያውቁ ናቸው ተብሏል። የሚሰበሰበው መረጃ ተአማኒ እንዲሆንም ስራው በቴክኖሎጂ የተደገፈ ይሆናል።
የመረጃን ጤንነት፣ የጉዳዩን sensitive ነት ባሰበው መልኩ ይሄ ነገር የ iPad ኦች ተዘጋጅተው ባለሙያዎቹ በዛ ጉዳይ ላይ አጭር training ይሰጣቸውና በዚህ መልኩ dispatch ይደረጋል ማለት ነው። እና ስራው በአሁኑ ሰዓት ዋነኛው ስራው አልቋል ማለት ይቻላል። በቀጣይ 3ና 4 ወራት ውስጥ ደግሞ ይሄ ጥናት በፍጥነት ተጠናቆ data ው process ተደርጎ ምክረ ሀሳቡ ተጠናቆ ይመጣል የሚል እምነት ነው ያለን።
መረጃ ሰብሳቢዎቹ ቁጥራቸው 150 ሲሆን በሙያ በቂ ልምድ ያላቸው 22 ተቆጣጣሪዎችም ተመርጠዋል። ሁሉም የሁለተኛ አሊያም የሶስተኛ ዲግሪ ማሟያ ጥናት ያካሄዱና እያካሄዱ ያሉ ናቸው። በዛሬው ዕለትም ለተቆጣጣሪዎች ገለጻ ተደርጎላቸዋል። በደቡብ ክልል ከአደረጃጀት ጋር ተያይዞ የሚነሱ ጥያቄዎች ዘርፈ ብዙ ቢሆኑም የጥናት ፎረሙ የሚያተኩረው የክልል አደረጃጀት ላይ እንደሆነም ተነስቷል።
ይህ የጥናት ቡድን የክልል ጥያቄን ያማከለ፣ በተወሰነ ደግሞ የዞንና የልዩ ወረዳዎችን ጥያቄዎችን ለመመለስ የሚችል ጥናት ነው እንጂ አሁን ወረዳም የሚጠይቁ አንዳንድ ቦታዎች አሉ። ያንን የወረዳ ጥያቄ አደረጃጀትን እኛ consider አናደርግም።
የጥናቱ መጠይቅ ህዝቦች በአንድ ክልል አሊያም ዞን በጋራ ሲኖሩ ያገኟቸው ትሩፋቶችና ፈተናዎችን መለየት ላይ እንደሚመረኮዝም ተገልጿል። የጥናቱ ተሳታፊዎች የግላቸውን ነጻ የመፍትሄ ሀሳብ እንዲያቀርቡም እድል የሚሰጥ ነው። የጥናት ፎረሙ አባላት እንዳስታወቁት የጥናቱ ውጤት ለአስፈጻሚዎች ተጨማሪ ምክረ ሀሳብ ሆኖ የሚቀርብ እንጂ ውሳኔ ሰጪ ያልሆነ ነው።
ምን ያህል መልስ ይሆናል ፖሊሲ ሰዎች ይወስኑበት። እኛ ግን እንደ ባለሙያ የሚታዩንን ከመረጃ የሚመነጩ መልስ አማራጮችን ይዘን እንመጣለን።
ጥናቱ በተቻለ መጠን የተሟላ እንዲሆን ሁሉም የህብረተሰብ ክፍሎች እንዲሳተፉበት ይደረጋልም ተብሏል። ይህም ግኝቱን ይበልጥ ተአማኒ ያደርገዋል ተብሏል። ጥናቱ የሚካሄደው በክልሉ መንግስትና በመሪው ድርጅት ደኢህዴን ድጋፍ በመሆኑ የፎረሙን ገለልተኝነት በተመለከተም ለሰብሳቢው ጥያቄ ቀርቧል።
ገለልተኝነት የሚመነጨው ከህሊና ነው። እኛ ለሙያችንም ለራሳችንም እንደ citizens ህሊና የሚጠይቀን አይነት አካሄድ እንሄዳለን። ሁለተኛው academic integrity ያችን independence ያችንን እንትን ያደርጋል፣ check ያደርጋል። ሶስተኛው የምንሰራው ስራ ለማህበረሰቡ የሚጠቅም መሆን ስላለበት ከዛ የሚመነጭ ተጠያቂነት openness ኣችን independence ኣችንን check ያደርጋል። ይሄ decide የሚደረግ ነገር ነገ የሚያመጣው ነገር በአንድም በሌላ በኩልም ወይ የሚያስወቅስ ነው የሚያስመሰግን ነው የሚሆነው። ስለዚህ ከዛ የሚመነጭ ተጠያቂነት አለ።
የጥናት ቡድኑ አባላት በቀጣዮቹ 10 ቀናት ወደ ስራ እንደሚገቡ የተገለጸ ሲሆን ስራውን በአጭር ጊዜ ውስጥ በማጠናቀቅ ለህዝቡ ጥያቄ መፍትሄ ለመስጠት የሚያስችል ምክረ ሀሳብ ይቀርባል ተብሎም ይጠበቃል።